እንደው ምናልባት ካደረገው እንዳያንስብኝ ብሎ ነው መሰለኝ እሷን ጣል ያደርግና ደግሞ ከፍ ያለ ድንጋይ ያነሳል። እችንስ ብታደርጋት ይላል። አሁንም እሷንም ጣል ያደርግና አሁንም ከፍ ያለውን ድንጋይ ያነሳል። ምን ትነካ፣ ምን ትሆናለህ አንተ? እስኪ አድርገው፣ ይሄን ሁሉ ፈጥረህ የለም፣ እስቲ ይችን እቃ አድርጋት፣ ወርቅ አድርጋትና ሸጬ ለልጆቼ የሆነ ነገር ይዤ ልግባ፣ እንደው አድርግልኝ እያለ ከእግዚአብሔር ጋር እየተሟገተ በቃ ከፍ ከፍ የሚሉ ድንጋዮችን እያነሳ እየጣለ እያነሳ እየጣለ ተራራ ጋር ይደርሳል። ልክ ተራራው ጥግ ላይ ሲደርስ የተሸከመውን ድንጋይ ወረወረና አንተ እግዚአብሔር ምን አለ ይሄንን ትልቁን ተራራ እንደው ድንገት ወርቅ ብታደርገውና እንደው ለሰፈሬ ለአገሬ ቢያልፍላት ታሪኳ ቢለወጥ ምን ይነካል እያለ እያጉረመረመ ተራራው ጥግ ላይ ደረሰ። እየሰማችሁኝ ነው? የሰው ልጅ ምኞት ማብቂያ እንደሌለው ታውቃላችሁ። ሁላችንም የያዝነውን ይዘን መጨመር እንደምንፈልግም ታውቃላችሁ አይደለ? ይሄ ታሪክ ተቀይሮ እርግጠኛ ነኝ ይሄ ሁሉ ሰው ቤት ቢኖረው ሌላ ቤት መጨመር ይፈልጋል። ይሄ ሁሉ ሰው የሆነ ነገር ቢሰጠው ደግሞ ሌላ ነገር ቢጨመርለት ይፈልጋል። በዚህ ምድር ላይ ለዘላለም የሚያጠግብ ምንም ነገር የለም። ታውቃላችሁ፣ የሚራቡት እኮ እናንተ ብቻ አይደላችሁ፣ ነገስታትም ይራባሉ፣ ትልልቅ ሰዎችም ይራባሉ። ሁሉም መጨመር ይፈልጋል። የሆነ ሆኖ ብቻ ይሄ ሰውዬ ተራራው ጥግ ላይ ከደረሰ በኋላ እንደው ይሄን ተራራ ብታደርገው እያለ ሲያጉረመርም ድንገት ተራራው ይብለጨለጭና ወርቅ ይሆናል። ይሄ ሰውዬ ያልጠበቀው ነገር ስለሆነ እንደው ዝም ብሎ አፉ ይቀባጥራል እንጂ ይሆናል ብሎ ስላላሰበ ይደነግጣል። በጣም ሲደነግጥ እዛው ተራራው ስር ሸተት ብሎ ይንበረከክና ቀና ብሎ ወደ ላይ አይ አንተ እግዚአብሔር አለ፣ አንተን ትንሽ ነገር የሚለምን ሁለት አይኑ ይጥፋ ብሎ ሲናገር ወዲያው ሁለት አይኑ ድርግም አለ። አዎ፣ ምክንያቱም የለመነው ያለው ምንድን ነው? አንተን ትንሽ ነገር የሚለምን ሁለት አይኑ ይጥፋ። ስለዚህ ተራራው ወርቅ መሆኑ የገረመው ለሰውየው ነው እንጂ ለእግዚአብሔር በጣም ትንሹ ነገር ነው። እየሰማችሁኝ ነው? አንተን ትንሽ ነገር የሚለምን ሁለት አይኑ ይጥፋ አለ። ለካ ለሰውየው ነው ትልቅ የሆነው እንጂ ትንሽ ነው ለእግዚአብሔር። አስተውሉ። እግዚአብሔር ሰማይና ምድርን ሲፈጥር ቃል ነው ያወጣው። የከፈለው ምንም ዋጋ የለም። ይሁን አለ፣ ሆነ። ጽኑ አለ፣ ሰማይ ምድርን አጸና። ቃል ብቻ ነው ያወጣው። እግዚአብሔር በሰማይ በምድር ላይ የሚኖሩትን ስነ ፍጥረታት ጠቅላላ ለማድረግ የፈጀበት ጊዜና ያወጣው ነገር ቢኖር ይሁን የሚል እንደነበረና በጣም ትንሽ ጊዜ እንደሆነ መጽሐፉ ይናገራል። የሰው ልጅ ለማዳን ግን የተከፈለው ዋጋ እጅግ በጣም የከበረ ነው። ታስተውላላችሁ። የ5500 ዘመን ቀጠሮ ይዟል ጌታችን ወደዚህ ዓለም ለመምጣት። ከዛ በኋላ ደግሞ እንደገና ከድንግል ማርያም ተጸንሶ ለመወለድ ራሱን አዋርዷል። 33 ዓመት ከ4 ወር በምድር ላይ ኖሯል። እየሰማችሁኝ ነው? እኔና እናንተን ለማዳን 3 ሰዓት ሙሉ መስቀል ላይ ተቸንክሯል። 3 ቀን በመቃብር አድሯል። ከወንበዴዎች ጋር እኩል ተቆጥሯል። የእሾህ አክሊል ተደፍቶበታል። ስጋው ተቆርሷል። ደሙ ፈሷል። መድኃኒታችን ኢየሱስ ክርስቶስ እኛን ለማዳን የከፈለው ዋጋ ሰማይና ምድርን ሲፈጥር ከከፈለው ዋጋ ይበልጣል። እየሰማችሁኝ ነው? ከከፈለው ዋጋ ይበልጣል። ስለዚህ ትልቁ ዋጋ የተከፈለው መቼ ነው? እኔና እናንተን ለማዳን መድኃኒታችን ኢየሱስ ክርስቶስ በተሰቀለበት ሰዓት። ስለዚህ በሕይወታችሁ እግዚአብሔር ተአምር አድርጎ ኑሯችሁ ቢለወጥ፣ በሕይወታችሁ እግዚአብሔር ተአምር አድርጎ የምትበሉት፣ የምትጠጡት፣ የምትጠለሉበት ነገር ቢኖር እንኳ ያንን ቤት የምትኖሩበት እስከ መቼ ነው? እስካላችሁ ድረስ ነው። እየሰማችሁኝ ነው? እስካላችሁ ድረስ ነው። ልብስ ቢኖራችሁ እስካላችሁ ድረስ ነው። እዚህ ውስጥ የሚታመም ሰው ይኖራል። ጤናችሁ ሙሉ ቢሆን እስከ መች ድረስ ነው የምትኖሩት? እስካላችሁ ድረስ ነው። እስራኤል ብትሄዱ ያኔ ክርስቶስ ከሞት ያስነሳውን ሰው አታገኙትም። አይነ ስውር የነበረውን ሰው አታገኙትም። እነዚህ ሰዎች ወዴት ሄደዋል? እንደገና ተመልሰው ሞተዋል። ስለዚህ ሁልጊዜ እንደገና የሚራበውን፣ እንደገና የሚራቆተውን፣ እንደገና የሚሞተውን አካል እየጠጋገነ በምድር ላይ ለመገረምና ለማስገረም ክርስቶስ ወደዚህ ዓለም አልመጣም። ወደዚህ ዓለም የመጣው ደሙን ስለኔና ለእናንተ ለማፍሰስ ነው። በእርሱ የሚያምን የዘላለም ሕይወት እንዲኖረው ነው ራሱን የከፈለው። ስለዚህ ይሄንን የመሰለ ውድ ዋጋ የተከፈለው እኛን በነፍሳችን ለማሳረፍ ስለሆነ፣ ወገኖቼ እየሰማችሁኝ ነው? ለማሳረፍ ስለሆነ መድኃኒታችን ከሰማይ የወረደበት ጉዳይ በሕይወታችን ውስጥ ትልቁን ቦታ ሊይዝ ይገባዋል።
ስለዚህ ለምንድን ነው የተፈጠርኩት በምድር ላይ? አሁን የምኖረው ኑሮ እግዚአብሔር ይወደዋል ይፈቅደዋል ወይ? አሁን ለምኖረው ኑሮ ነው ወይ መድኃኒታችን ወደዚህ ዓለም የመጣው? ስጋው የተቆረሰው ለምንድን ነው? ደሙ የፈሰሰው ለምንድን ነው? እግዚአብሔር በእኔ ሕይወት ላይ ያለው ዓላማ ምንድን ነው ብለን በደንብ ማስተዋል ይኖርብናል። ሁላችሁም ወደ እግዚአብሔር ፊታችሁን ማዞር አለባችሁ። ሁላችሁም ከተስፋ መቁረጥ መውጣት አለባችሁ። እናንተስ ምናልባት ከእንዲህ ነገር ጀምራችሁት ሊሆን ይችላል፣ ወይም ደግሞ አሁን ካላችሁበት ሁኔታ ጀምራችሁት ሊሆን ይችላል። ያላቸውን ጥለው ተከትለውታል ሐዋርያቱ የዘላለም ሕይወት ስለሆነ ክርስቶስ። ስለዚህ ወገኖቼ አሁንም በደንብ አስተውሉ። በሕይወታችሁ ብዙ ነገር ትጓጉ ይሆናል። ብዙ ነገር ቢሆናችሁ ቢኖረን ብላችሁ ታስቡ ይሆናል። ብዙ ነገር በልባችሁ ይኖር ይሆናል። ከዚህ ሁሉ በላይ ግን የዘላለም ሕይወት ተስፋችሁ ሊሆን ይገባል። እየሰማችሁኝ ነው? የዘላለም ሕይወት ተስፋችሁ ሊሆን ይገባል። አሁን ብሞት የት ነው ምገባው ብላችሁ ማሰብ ይኖርባችኋል። እየሰማችሁኝ ነው ወገኖቼ? የት ነው ምገባው ብላችሁ ማሰብ ይኖርባችኋል። ስለዚህ ለመዳናችሁ ደግሞ ክርስቶስ የከፈለውን ዋጋ በደንብ ማስተዋል ይኖርባችኋል። እግዚአብሔር ፍቅር ነው። እግዚአብሔር የምህረት አምላክ ነው። የምህረት አምላክ ነው፣ ፍቅር ነው ያልነው ዛሬ በልተን ስላደርን ለብሰን ወጥተን ስለገባን አይደለም። ስጋውን ቆርሶ ደሙን አፍሶ ለዘላለም ሕይወት ተስፋ ስለሆነን ነው። እየሰማችሁኝ ነው? ተስፋ ስለሆነን ነው። በመጨረሻ አንድ የመጽሐፍ ቅዱስ ክፍል ሁላችሁንም ላስታውሳችሁ። ልክ እንደ ቅድሙ አንድ የመጽሐፍ ቅዱስ ክፍል ላንብብላችሁ። እየሰማችሁኝ ነው? አሁን ከኔ ጋር ትሉታላችሁ። ይሄ የመጨረሻ መልእክቴ ነው። በእርሱ የሚያምን ሁሉ በሉ እስኪ፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ ልጁን ወደ ዓለም አላከውም። በእርሱ የሚያምን የዘላለም ሕይወት አለው። የማያምን ግን አንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። አሁን እየሰማችሁኝ ነው? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል። እየሰማችሁኝ ነው? አሁን እንዲሁ የሚባል ፍቅር በዓለም ላይ አለ? እንዲሁ የሚባል ፍቅር፣ እንዲሁ ማለት ምንድን ነው? ያለ ምንም ነገር ማለት ነው። ያለ ምክንያት ማንንም ማንም አይወድም። እየሰማችሁኝ ነው? ማንም ማንንም ያለ ምክንያት አይወድም። ይኸውላችሁ እንዲሁ በሚባል ፍቅር ሰውን ሁሉ የሚወድ እግዚአብሔር ብቻ ነው። ምንም ላናደርግለት የወደደን እግዚአብሔር ብቻ ነው። ያውም ለፍቅሩ በጎ ምላሽ መስጠት አቅቶን እየጠላነው ሳንወደው የወደደን እርሱ ብቻ ነው። እየሰማችሁኝ ነው? እግዚአብሔር ፍቅር ነው ስንል እኔና እናንተን ሁሉ ይወዳል ማለታችን። እግዚአብሔር ኃጢአትን ይጠላል እንጂ ኃጢአተኛን የሚጠላ አምላክ አይደለም። ሰካራችንን አይወደውም፣ ምንም ጥርጥር የለውም። ዝሙታችንን አይወደውም፣ ምንም ጥርጥር የለውም። መጣላታችንን አይወደውም፣ ምንም ጥርጥር የለውም። እኔና እናንተን ደግሞ መጥላት አይችልም። ምክንያቱም እግዚአብሔር ምን ስለሆነ? እግዚአብሔር ፍቅር ስለሆነ። እየሰማችሁኝ ነው? አሁን ወንጌላዊው ቅዱስ ዮሐንስ ምንድን ነው የነገረን? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ። እየሰማችሁኝ ነው? የዘላለም ሕይወት እንዲኖረው እንጂ ምን እንዳይል? እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል። የወደደው እንዴት ነው? እንዲሁ ነው የሚለው። እንዲሁ የሚባል ፍቅር ባለቤት ነው። ስለዚህ በዚህ ቃል፣ ይሄን ቃል ታምናላችሁ አይደል? ነው አይደል? እስኪ በእምነት መልሱልኝ። ታምናላችሁ አይደል ይሄንን ቃል? በጣም ደስ ሊላችሁ ይገባል። በእርሱ የሚያምን የዘላለም ሕይወት አለው። እየሰማችሁኝ ነው? አሁን ብትሞቱ የማን ናችሁ? የእግዚአብሔር የምትሆኑት ምን ስለሆናችሁ ነው? ድሃ ስለሆናችሁ ነው? በኑሯችሁ ተጎሳቅሏችሁ ስለኖራችሁ ነው? በህይወታችሁ በቃ እንደዚህ ሆናችሁ ስለኖራችሁ፣ አይ በቃ እሱ ብዙ ዓመት ጎዳና ኖሯል፣ እሷ ብዙ ዓመት እንደው ተቸግራለች፣ እንደው በህይወቷ ደስ ብሏት አያውቅምና በቃ እዚህ ጋር ገብታ ትዝናና፣ ደስ ይበላት፣ ምክንያቱም በምድር ላይ በችግር ነው የኖረችው ብሎ ነው የሚያድነን? እንደሱ አይደለም የሚያድነን። ምክንያቱም ባለጸጋውም ድሃውም የተማረውም ያልተማረውም ቤት ያለውም ቤት የሌለውም ልብስ ያለውም ልብስ የሌለውም እኩል ነው በእግዚአብሔር ፊት። አሁን እኔና እናንተ ነን በጨርቅ የምንለያየው፣ በኑሮ የምንለያየው እንጂ እግዚአብሔር ፊት ሁላችንም እኩል ነን። ስለዚህ በእግዚአብሔር ፊት ሁላችንም እኩል ከሆንን ደግሞ መስተዋል ያለበት ነገር ምንድን ነው ወገኖቼ? ሁላችንም የምንድንበት ደግሞ መንገድ እኩል ነው ማለት ነው። እግዚአብሔር አንድያ ልጁን እስኪሰጥ ድረስ ወዶናል። ምን ብሎናል? ወዶናል። ማንን ነው የወደደው? በእርሱ የሚያምን ሁሉ ነው የሚለው። ግልጽ ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው፣ የሚያምን ሁሉ ነው የሚለው።
ስለዚህ ይህንን የምናምን እኛ የዘላለም ሕይወት ባለቤቶች ነን። ግልጽ ነው። የዘላለም ሕይወት ባለቤት የሆንነው ደግሞ በእርሱ ስላመንን፣ ይወደናል ብለን ስላመንን፣ እኔን ለማዳን የተሰቀለው ብለን ስላመንን፣ ስለ እኔ ነው ወንበዴዎች መሃል የተቸነከረው ብለን ስላመንን ነው ይሄ የሚሆንልን። ስለዚህ ይሄ ተስፋ ይሁናችሁ፣ በልባችሁ ይሄን ተስፋ ያዙ። የእግዚአብሔር ጸጋ ከሁላችሁ ጋር ይሁን። እግዚአብሔር በሚረዳን መጠን አሁን ዛሬ ብቻም አይደለም፣ ሌላ ጊዜ በደንብ አስበንበት ከዚህ በላይ፣ ይሄ የመጀመሪያ ፕሮግራማችን ነው። በጣም ብዙ ነው የምናስበው። ልክ እንደ ሌላው ሰው በደንብ በደንብ በቃ አዳራሽ ተዘጋጅቶ ልክ እንደ ሌላው ሰው ዘማሪያን፣ የመሳሪያ ተጫዋቾች፣ ክራርና እንደው በገናም ሌላም ነገር የያዙ ሰዎች ተገኝተው ልክ እንደ ሌላው ሰው በክብር በቃ በዚህ አይነት ኑሮ ውስጥ ያሉ ሰዎች ተዘጋጅተው ልክ እንደ ሌላው ሰው እንዲህ ተሰብስቦ እግዚአብሔርን ተስፋ አድርጎ የሚያጨበጭብ የሚዘምር ሰው የተሰበሰበበት ትልቅ ጉባኤ የማድረግ እቅድ አለን፣ እግዚአብሔር ቢረዳ። እናንተም በጸሎት አስቡ። እንግዲህ በዚህ በቅዱስ ዮሴፍ ቤተክርስቲያን ቅጥር ግቢ ውስጥ የመጀመሪያ መርሃ ግብራችንን አድርገናል። ሌላ ጊዜ ደግሞ በደንብ ሰፊ አድርገን እንጠራችኋለን። በደንብ በክብር አብረን እግዚአብሔርን እናገለግላለን። ያን እድል እግዚአብሔር ይሰጠናል ብለን ተስፋ እናደርጋለን። እስከዛው ድረስ እግዚአብሔር ከሁላችሁ ጋር ይሁን። የሰማነው ቃል በልባችን እንዲታተም የእግዚአብሔር መልካም ፈቃድ ይሁን። አሜን።
አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ደስ አላችሁ አይደለ? እግዚአብሔር እንግዲህ ያስጨነቅንን ከኛ አቅምና ጉልበት በላይ የሆነውን የሚሰብር ክንድ አለው። ስለዚህ እግዚአብሔር ዛሬ በቃሉ አማካኝነት በፈረሰው ጎናችን አይዟችሁ ሊለን አብሮን ነው። ስሙ የተመሰገነ ይሁን። ለመምህራችን ለመምህር አሰግድ እግዚአብሔር አምላካችን ቃለ ሕይወት ያሰማልን። ይኸውላችሁ እግዚአብሔር ከእናንተ ጋር ነው። እግዚአብሔር ሁልጊዜም ቢሆን በእናንተ ሕይወት ውስጥ ጣልቃ ይገባል። በእናንተ ኑሮ ውስጥ ጣልቃ ይገባል። ስለ እናንተ ሕይወት እግዚአብሔር ያገባዋል። ዋስትናውን የወሰደው እግዚአብሔር ነው በእናንተ ሕይወት። ስለዚህ በጣም ብንጨነቅም ብንጠበብም ተስፋ ብንቆርጥም ነገሮች አንገታችንን ቢያስደፉም ሞትን ቢያስመኙም እንኳን እግዚአብሔር ከኛ ጋር ስላለ ሁልጊዜ መቃብር ስንደርስ እጁን ልኮ እየጎተተ ወደኋላ ይስበናል። ክብር ለሱ ይሁን። እልል ብላችሁ አመስግኑ። ስለዚህ ከዚህ በበለጠ መልኩ ደግሞ ወደፊት ቃሉን የምትማሩበት፣ ቃሉን በጋራ ሆነን የምንማማርበት፣ እግዚአብሔርን የምንሰማበት፣ ሕይወታችን በእግዚአብሔር ቃል የሚታደስበት የሚለወጥበት ፕሮግራም እንደ እግዚአብሔር ፈቃድ ቅድም መምህራችን እንዳለ እናዘጋጃለን። በጋራ ሆነን እግዚአብሔርን እናመሰግናለን። ሰው ቢጥል፣ ሰው ቢከዳ፣ ሰው ዞር ቢል፣ ገሸሽ ቢል፣ ሰዎች ፊታቸውን ቢያዞሩ፣ አንገታቸውን ቢቀልሱ ማን አለ? ማን አለ? ንገሩ። እግዚአብሔር አለ። እስካሁን ድረስ ያበላን ማን ነው? እስካሁን ድረስ በማደሪያችን የጠበቀን ማን ነው? በዘመናችን ሁሉ አብሮን የኖረ ማን ነው? ይሄን እግዚአብሔርን እያመሰገን ስለሱ እየሰማን ነበረ። በነገር ሁሉ የጎበኘን፣ የዳሰሰን፣ የነካን፣ አሁንም አይዟችሁ እኔ ከእናንተ ጋር ነኝ ያለን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ከዚህ በመቀጠል እንግዲህ እግዚአብሔርን እያመሰገንን የተዘጋጀው ነገር ወደ እናንተ ይመጣል። በጋራና በፍቅር ሆነን የተዘጋጀውን ነገር እንካፈላለን። እግዚአብሔር ይርዳን። ከእነሱ ጋር በዝማሬ እንሁን።
ካሜራ እያየ በጀርባ የለፍ ካሜራ እያየ።
የወደደች አንተ ንገረኝ አልኩ፣ ማን አስነሳኝ ለዜማ መውደዱን እያሰማ፣ አሳለፈ ክረምቱን አጠገብከኝ ውበቱን በከበረው ሰረገላ ማን አኖረኝ ካንተ ሌላ። ትዝታዬ ማዜመዋለው በቅኔ መልሳለው። የገላው ደም ተነክሮ ነጭ አጥንቱ ተቆጥሮ ሞቶ ነፍሴን ያኖረው ውዴ መድኔ ይህ ነው። አይሰለቸኝም ከቶ ውዳሴ መዝሙር ቅኔ ብዙ ነው ያረገልኝ እግዚአብሔር በዘመኔ። አይሰለቸኝም ከቶ ውዳሴ መዝሙር ቅኔ ብዙ ነው ያረገልኝ እግዚአብሔር በዘመኔ። ቸርነትና ፍቅሩ ያላራቀ ከባሪያ በለመለመ ስፍራ
እየሰማኸኝ ነው?
ታላቅ ነው የኛ ንጉሥ፣ ታላቅ ነው የኛ ጌታ፣ መጽሐፉን የዘረጋ ማኅተሙን የፈታ። አይሰለቸኝም ውዳሴ መዝሙር ቅኔ ብዙ ነው ያረገልኝ እግዚአብሔር ያበዛልኝ ጸጋ ትዝታዬ ነህ ጌታ ሲመሽና ሲነጋ ወዳጅና ዘመዴ ብዬ ስጠራ ልኖር ኢየሱስ የእግዚአብሔር ልጅ ለወጠኝ አንተ ፍቅር። አይሰለቸኝም ከቶ ውዳሴ መዝሙር ቅኔ ብዙ ነው ያረገልኝ እግዚአብሔር በዘመኔ። አይሰለቸኝም ከቶ ውዳሴ መዝሙር ቅኔ ብዙ ነው ያረገልኝ።
ያንተ ክንድ የማይንደው፣
ያንተ ክንድ የማይንደው ተራራ ጋራ የለም። ወጥቻለሁ ከጥልቁ ታላቅ ነህ ለዘላለም። የተከፈተ ደጃፍ ሰጥተኸኛል በፊቴ። ተመስገን ክበርልኝ አማኑኤል አባቴ። አይሰለቸኝም ከቶ ውዳሴ መዝሙር ቅኔ ብዙ ነው ያረገልኝ እግዚአብሔር በዘመኔ። አይሰለቸኝም ከቶ ውዳሴ መዝሙር ቅኔ ብዙ ነው ያረገልኝ እግዚአብሔር በዘመኔ። ለይተህ የጠራኸኝ ያበዛህልኝ ጸጋ ትዝታዬ ነህ ጌታ ሲመሽና ሲነጋ ወዳጅና ዘመዴ ብዬ ስጠራ ልኖር ኢየሱስ የእግዚአብሔር ልጅ ለወጠኝ አንተ ፍቅር። አይሰለቸኝም ከቶ ውዳሴ መዝሙር ቅኔ ብዙ ነው ያረገልኝ እግዚአብሔር በዘመኔ። አይሰለቸኝም ከቶ ውዳሴ መዝሙር ቅኔ ብዙ ነው ያረገልኝ እግዚአብሔር በዘመኔ። ቸርነትና ፍቅሩ ያላራቀ ከባሪያው በለመለመ ስፍራ በጎቹን ያሰማራ። ታላቅ ነው የኛ ንጉሥ፣ ታላቅ ነው የኛ ጌታ፣ መጽሐፉን የዘረጋ ማኅተሙን የፈታ። አይሰለቸኝም ከቶ ውዳሴ መዝሙር ቅኔ ብዙ ነው ያረገልኝ እግዚአብሔር በዘመኔ። አይሰለቸኝም ከቶ ውዳሴ መዝሙር ቅኔ ብዙ ነው ያረገልኝ እግዚአብሔር በዘመኔ። ቅዱስ ነህ ጌታ፣ ቅዱስ ነህ፣ ንጉሥ ነህ፣ ዛሬም ንጉሥ ነህ። ለታረድከው ክብር ይገባሃል። በመስቀል ስለኛ ሞተሃል። ንጉሥ ሆይ ውበት ያማረ ዝናህም በዓለም ተነገረ። በጽድቅ ፍርድን ትፈርዳለህ። ከአማልክት ማነው የሚመስልህ? ሁሉንም የምትገዛ ጌታ ካንተ ነው ውዳሴና እልልታ። ለስምህ ይገባል ክብር በሰማይና በምድር፣ በሰማይና በምድር። ቅዱስ ነህ አዲስ ቅኔ ማዳኑን አይቻለሁ ባይኔ። በፊት አሕዛብ ሰገዱ፣ ልማት ነው አንተን ለሚወዱ፣ ልማት ነው አንተን ለሚወዱ። ቅዱስ ነህ ጌታ፣ ቅዱስ ነህ፣ ቅዱስ ነህ፣ ዛሬም ንጉሥ ነህ። ለታረድከው ክብር ይገባል። በዕፀ መስቀል ስለኛ ሞተሃል። ቅዱስ ነህ ለሰው የምትራራ፣
ንጉሥ ነህ በጽዮን ተራራ፣ ታርደሃል፣ ክብር ይገባሃል። መጽሐፉን በኃይል ገልጸሃል።
ለበጎ ይሁን አዲስ ቅኔ ማዳኑን አይቻለሁ ባይኔ። በፊት አሕዛብ ሰገዱ፣ ልማት ነው አንተን ለሚወዱ፣ ልማት ነው አንተን ለሚወዱ። ቅዱስ ነህ፣
ዛሬም ንጉሥ ነህ። ለታረድከው ክብር ይገባሃል። በዕፀ መስቀል ስለኛ ሞተሃል። ቅዱስ ነህ ለሰው የምትራራ፣ ንጉሥ ነህ በጽዮን ተራራ፣ ታርደሃል፣ ክብር ይገባሃል። መጽሐፉን በኃይል ገልጸሃል።
ለበጎ ይሁን አዲስ ቅኔ ማዳኑን አይቻለሁ ባይኔ። በፊት አሕዛብ ሰገዱ፣ ልማት ነው አንተን ለሚወዱ፣ ልማት ነው አንተን ለሚወዱ። ቅዱስ ነህ ጌታ፣ ቅዱስ ነህ፣ ንጉሥ ነህ፣ ዛሬም ንጉሥ ነህ። ለታረድከው ክብር ይገባል። በዕፀ መስቀል ስለኛ ሞተሃል።
አጥቷል ጎሎበታል ብለህ ሳትንቀኝ ለዚህ ያደረስከኝ ጌታዬ እኔ ማነኝ? ይሞላል አይቀርም ባንተ ሸለቆዬ፣ ጠብቃለሁና ቀንህን ጌታዬ። አጥቷል ጎሎበታል ብለህ ሳትንቀኝ ለዚህ ያደረስከኝ ጌታዬ እኔ ማነኝ? ይሞላል አይቀርም ባንተ ሸለቆዬ፣ ጠብቃለሁና ቀንህን ጌታዬ። ሐዘን፣ ጽልመት፣ ክፉ ዘመን ቢገጥመኝም እንኳ ያልፋል ሁሉም ታሪክ ሆኖ በፊት ሲለካ። ማን ጎደለ ማን አፈረ አንተን የጠበቀ? ጸና ልቤ በእግዚአብሔር ይህን እያወቀ። አጥቷል ጎሎበታል ብለህ ሳትንቀኝ ለዚህ ያደረስከኝ ጌታዬ እኔ ማነኝ? ይሞላል አይቀርም ባንተ ሸለቆዬ፣ ጠብቃለሁና ቀንህን ጌታዬ። በዓለም ስፍራ ባይኖረኝም ብሆንም ጎስቋላ፣ አምላኬ ሆይ ካንተ በቀር አልሄድ ወደ ሌላ። ጌታዬ ሆይ በፍለጋ ወጣው ከመቃብር፣ ስመሰክር እኖራለሁ ስራህን ስናገር። አጥቷል ጎሎበታል ብለህ ሳትንቀኝ ለዚህ ያደረስከኝ ጌታዬ እኔ ማነኝ? ይሞላል አይቀርም ባንተ ሸለቆዬ፣ ጠብቃለሁና ቀንህን ጌታዬ።
ለክተ ጊዜን አይተህ ሰውን የማትከዳ ያለ ወረት ትመጣለህ እኔ ልትረዳ። ከነ ለአብ ወንድሞቼ ባልስተካከልም ማማ ሆነ ከፋረከኝ አንተ ሰው አትልም። አቷል ጎሎበታል ብለህ ሳትንቀኝ ለዚህ ያደረስከኝ ጌታዬ እኔ ማነኝ? ይሞላል አይቆርም ባንተ ሸለቆዬ ጠብቃለሁና ቀንህን ጌታዬ። እንደ እናት ልጅ እንዳልቆጥርህ ከዚህ ትበልጣለህ። ካንተ በቀር ያፈቀረኝ በምድር ስለሌለ ስለ ስም መነቀፌ ክብሬ ነው ማረጌ። በምን መንገድ ላስደስትህ እንደምን አድርጌ አቷል ጎሎበታል ብለህ ሳትንቀኝ ለስቲ እንኳን አደረሰን፣ እንኳን አደረሰን ለአዲስ ዓመት ለአዲሱ ዘመን እንኳን አደረሰን።
እንኳን አደረሰን፣ እንኳን አደረሰን ለአዲሱ ዓመት ለአዲሱ ዘመን እንኳን አደረሰን።
Super Double T General Trading ኃላፊነቱ የተወሰነ የግል ማህበር በነባርና በአዳዲስ ምርቶቹ የኮንስትራክሽን የሥራ ዘርፉን በከፍተኛ ሁኔታ ሲቀላቀል ጥራትና ውበት አብረውት ዘምነዋል። ቀደም ሲል ከሚታወቅባቸው የ fiber glass ምርቶች ከ waterproof ስራዎቹ በተጨማሪ ሮዳስ ቀለምና ኳርትዝ ለአልሙኒየም ስራ ግብዓት የሚውል የተለያዩ አይነት ቅርጽ ያላቸው ረበሮች እያመረተ በማቅረብ የገበያውን ፍላጎት በማመጣጠን ይገኛል። Super Double T General Trading ኃላፊነቱ የተወሰነ የግል ማህበር ሲሰሩ በማይሰለቹ ሰራተኞቻችን እንዲሁም ከስዊድንና ከህንድ ሀገር ባስመጣናቸው የቀለም ባለሙያዎች በመታገዝ ሌት ተቀን ለለውጥ እንጥራለን፣ እንደክማለን፣ እናመርታለን፣ ውጤታማም ነን። 90% የሚሆነውን የቀለም ግብዓት marble እዚሁ ግቢያችን ላይ ስለምናዘጋጀው የቀለም ስራችንን ፈጣን ያደርገዋል። እርስዎ ወደ እኛ መጥተው አሊያም በስልካችን ሃሎ ብለው ያሻዎትን ሲያዙን ከ80 በላይ የሚሆኑ ፈጣንና ቀልጣፋ ሹፌሮቻችን ደግሞ የእርስዎን ትዕዛዝ ካሉበት ቦታ ለማድረስ አፍታም አይፈጅባቸውም። ሮዳስ ቀለምና ኳርትዝ በዘመናዊ ሕንፃዎች በኩራት የሚቀባ ውበት ነው። በትክክለኛውም ጊዜ ወደ ገበያ የተቀላቀለ Super Double T General Trading ዘውትር ከመንፈሳዊ አገልግሎቱ የማይለየው የሁል ጊዜ የዚህ ፕሮግራም የክብር ስፖንሰር Super Double T General Trading።
ሲሄድ እንዳየ